አንቺ ያሙሻል
ችግር አለው?
ሀገራችን ላይ በአሁኑ ሰዓት ውድ ለብሰናል ማለት ያለበት እንደዚህ አይነት የለበሰ ሰው ነው።
ብለን መተናል፣ ውድ ለብሰናል።
በቀን እንደ በቀደሙ እኔ እኮ ነቅቻለሁ።
ዜና ቀጥታ ያልቃል። ቀጥታ የመንደር ወሬ አለ። እንብላ። ልፈልፈልላችሁ ይፈልፈል። ከባድ ከባድ ነው። ከባድ ነው። ሰላም ሰላም ፕላሶች፣ ቢኑ ነኝ። ክረምቱ እንዴት ይዟችኋል? እኔ ሶስት ነገሮችን እያደረኩ ነው እያሳለፍኩ ያለሁት። የመጀመሪያው እሸታችንን እየበላን፣ ሁለተኛው አልትሉኝም፣ ይኸው ይህን comfort ደርበን፣ ሶስተኛው ደግሞ ይሄንን ግጥም እያነበብን ነው እያሳለፍን ያለ ነው። ወደ ግጥሙ ከመግባታችን በፊት ግን አዲስ የሆናችሁ subscribe ማድረጋችሁን አትርሱ እና እንደዚህ አይነት መጨረሻ ላይ ደግሞ በቆሎ ዕጣ እናወጣለን። እሱም እንዲደርሳችሁ subscribe ማድረጋችሁን አትርሱ። እሸቱ ደግሞ ልዩ ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እና subscribe ከማድረግ ደግሞ ሌላ ይሄን ቪዲዮ የከፈታችሁ ማናችሁም እንዳትቀሩ የተለመደችው like። ነይ በክረምት ነይ በብርዱ ሰው አይችልም ሆዱ፣ ነይ በሐምሌ ነይ ነሐሴ እንዳርግሽ የራሴ። ይሄ ብቻ አይደለም ግጥሙ፣ እሸቱ ደግሞ ልዩ ነው። ይህን ክረምት በሱ ካልሆነማ አንችለውም። ቀጣይ EP አለው፣ ይቀጥላል ግጥሙ። በቀጣይ EP ደግሞ ቀጣዩን ምንላችሁ ይሆናል ማለት ነው። ወደ ዛሬው ቪዲዮ ስናልፍ ሳሪያችን ተመልሳለች። እሷ ማነጋገሯን ቀጥላበታለች። እስቲ እኛም የራሳችንን የሆነ ግብረ መልስ ለመስጠት እዚህ ጋር ደቅ ብለናል። እስቲ ሌሎችም አነጋጋሪ ቪዲዮዎች እንደጠበቁ ነው። Like ማድረጋችሁን ግን አትርሱ። ሞቅ ነው ማድረጋችሁ።
አንተ ጋር ነው እንደምን?
Hello፣ ጤና ይስጥልኝ።
Call prank ነው።
ወይዘሮ አዲስ፣ ከመብራት ኃይል ነበር የምንደውለው። አዎ፣ ከመብራት ኃይል። የቤት ቁጥሮት ስንት ነበረ?
የቤት ቁጥር አዲስ ነው፣ ከፍለናል እኮ ግን።
አዲስ፣ okay፣ አዲስ መሆኑን አውቃለሁ። ካሎት ከአስመዘገቡ ብዬ ነበረ። Power ልንጨምር ስለሆነ ቤት ውስጥ ያሉት እቃዎችን እንዲያጠፉ ነበረ መልእክት ልናደርስ ነበር። አዲስ አሰራር ዘርግተን ማለት ነው። ፍሪጁን መጀመሪያ ያጥፉት።
ጀመረ።
TV ው flat ነው እንዴ? ቲቪውም ይጥፋ።
ተጫወቱባቸው። ማናት በእናታቸው የኔ እናት አጠፋችሁ።
ኧረ ትለያለች።
ጤና ይስጥልኝ፣ ጤና ይስጥልኝ ወይዘሮ አዲስ፣ ፍሪጅ ውስጥ እንቁላል አለ?
ጭራሽ።
እንቁላል ካለ እባክዎት ያውጡት እንዳይፈርጥ።
ኧረ በስመ አብ፣ ይመቻችሁ። ጸዴ prank ነው አ ጸዴ call prank ነው። ትንሽ ተፍታ አድርጓቸዋል ብዬ አስባለሁ። እንቀጥል።
ዓመት በዓልን እያስታከኩ የበግ ቆለጥ የሚጠብሱ ኢትዮጵያውያን ምን ሆነው ነው? የበግ ቆለጥን ከሰል ላይ መጣልና ማፈነዳዳት በወንድ በጎች ላይ ያነጣጠረ ኢበጋዊ ጥቃት ነው ተብሏል።
ኢበጋዊ።
በጎችን ለበጎ ዓላማ ማዋል ሲገባ ዘራቸውን ቅርጥፍጥፍ አድርጎ መመገብ የነገ አውደ ዓመት ተረካቢ ግልገሎች ላይ ተጽዕኖ መፍጠር ነው ተብሏል። በዚህ ጉዳይ ላይ ተጨማሪ ሊያጎርሱን በማናቸውም በረቶች የበግና የፍየል የውስጥ ብልቶች ዳይሬክቶሬት ዳይሬክተር አቶ በገገ እዚህ ስቱዲዮ።
አቶ በገገ ትክክለኛ ስም ነው። ትክክለኛ ስም ነው አቶ በገገ።
This happened today on Ethio 360.
ለሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ጤና ይስጥልን። እንደ በቀደሙ እኔ እኮ ነቅቻለሁ። ልዩ ላይ ሸውዳት አይቼ
ተጀመረ ማለት ነው። በቃ ዜና ቀጥታ ያልቃል። ቀጥታ የመንደር ወሬ አለቀ። አይ ባህላችንንማ ቡና የተጠጣ ደግሞ ቢሆን የተሻለ ነበር።
ወይኔ ቡርሰሞ፣ ወይኔ ቡርሰሞ።
አንተ ያምን እንደዚህ ቁጭ ያልከ ጎልተህ እንደዚህ የምትቆየው?
አንተ መጎለቱ ትላለህ። እኔ ለራሴ ያለሁበት mood ያታውቅም።
ምንድን ነው? ምን mood ትገጥም?
ተው ተው በእናትህ።
ምንድን ነው? አትናገርም? ልትሸውደኝ ነው እንደዚህ ቁጭ ያልክበት ሰዓት ምንድን ነው? እስኪ ምን ሆንክ?
ቡርሰሞ፣ ወይኔ እኔ።
እሺ ምን ሆንክ?
9 ሰዓት ለመጥቼ አንተ ገላለሁ አይደል?
ማን ነው?
ምን አውቃለሁ እኔ በምሳጅ ነው አሉ።
በምሳሌ 9 ሰዓት አንተ ገላለሁ አለ?
ገላለሁ አለ።
ሽሽ ለዚህ ነው የምታብደው?
እንዴት አለብኝ? እኔ ነፍስ አልያዝኩም እንዴ?
በእናትህ ተረጋጋ።
እኔ ነፍስ አልያዝኩም እንዴ?
አንተ አትላቅስ፣ አሁን ዝም በል። በ9 ሰዓት ገላለሁ ነው ያለው? አትጨነቅ።
ለምን?
ሀበሻ ቀጠሮ እንደሆነ 9 ሰዓት ገላለሁ ብሎ 9 ሰዓት አይመጣም። 10 ሰዓት 12 ሰዓት ይመጣል። ሶስት ነፍስ ያለ 3 ሰዓት ሙሉ አለ።
ሶስት ያለ?
አዎ።
በለው በእናትህ በለው በቦክስ።
እናትህ መብት አስበላ።
አዎ 3 ሰዓት።
ምንድን ነው ሀበሻ ቀጠሮ አያከብርም። 3 ሰዓት 4 ሰዓት ያህል አለ። በዛ ሰዓት ውስጥ ንስሐ መግባት፣ አንዳንድ ነገሮችንም የተበደርካቸውን እድሮች እዳዎች ምናምን መክፈል ትችላለህ።
እንዴት ነህ? ሰላም ነህ? ቆንጆ ነህ በጣም። ከንፈር ደግሞ በጣም ነው የምታምረው። ውይ በጣም ታምራለች። ምን አለበት ብስም ብዬ ነው። አንደኛዋ ብቻ እኮ ነው። እንዴ እንዴ ምን ችግር አለው እንዴ?
አንቺ ያምሻል።
እንዴ ምን ችግር አለው እንዴ?
ልቀቂኝ፣ ልቀቂኝ እንዴ!
በእናትህ ኧረ እንዴ ኧረ ካሜራ።
ኧረ ይመችሽ፣ ኧረ ይመችሽ። ምን አይነት prank ነው ደግሞ? ሴቶቹማ እያበዱ ነው prank ብለው ወጣ ያለ ነገር እናሳይ ብለው እያበዱ ነው።
ያው እንግዲህ በሕክምና ዘመኔ ጥቂት ሰዎች አልቀውብኛል። ያው እንግዲህ ምን ይደረግ፣ ያው አንዳንዶች በቴክኒክ
ሳየው ሳየው ግን ማለት ነው የቄራ ሰራተኛ ነው የሚመስለው። ግን እስቲ እንስማው።
ምክንያት ነው። ከነዚህ ማስታወሳቸው እንኩላሊት ስቀይር የአንዱን ዘቅዝቄ ቀይሬበት ከዛ ላስተካክል ዙሬ እንትን ሳቃናው ልጁ መቃናት አልቻለም። አሉ ያው ግን ያው በድብቅ እኛ በራሳቸው ህይወታቸው አለፉ ምናምን ብለን እንትን ስለምንል የዶክተሮች ምስጢራዊ ኮድ ስላለና በዛ እንትን ስለምንል ያው እንግዲህ ከ100 ሰው እንግዲህ አንድ ሰው ብናተርፍ በቂ ነው። እንግዲህ
አንተ ቄራ ሰራተኛ መሆን አለብህ። ምንም ምንም ዶክተር አይመስልም። ግን ይሁን ይመችህ። ግን ሐኪሞች ማለት ነው ያው ይፈጠራል እንደዚህ አይነት ነገር ያደርጋሉ። እና ደግሞ ምን አለ መሰላችሁ በሕክምና ስህተት ምናምን ነገር ሲሞት ትንሽ አረፈድክ እኮ።
ተሰራ ተጌጠ ቤት የሞላ ላማረበትም የኔም ገላ ሰው በቀን ሶስቴ እንዲበላ ያስፈልገው ነበር ብዙ መላ። ይበላል በገንዘብ መላ መላ፣ ይጠጣል በገንዘብ መላ መላ፣ ከየት ይመጣል ገንዘብ መላ መላ፣ ይህንን ተገንዘብ መላ መላ።
ከየት ይመጣል
ሆይ መላን ሆይ መላ ሆይ መላን ሆይ መላ ሆይ መላ ሆይ መላ ሆይ መላን ሆይ መላ።
ወይ መላ ከየት ይመጣል መላ፣ ከየት ይመጣል መላ።
ደውለሽላታል አይደል? እስክትመጣ ጨነቀኝ።
ኧረ አትጨነቅ፣ አሁን ትመጣለች። ባይሆን ተረጋጋ።
ግን ምንም አልጠረጥርም አይደል?
አልጠረጥርም። አሞኛል፣ ቶሎ ድረሽልኝ ብዬ ነው የዘጋሁባት። ይሄን ሳሪ የት ነሽ?
Surprise።
እንደዚህ ትደነግጫለሽ ብዬ ግን አላሰብኩም።
እውይ ይሄ ሁሉ የተዋበ ነገር ለኔ ነው። አመሰግናለሁ።
ለአንቺ ያንስሻል የኔ ውድ።
ወሰን አልባው ፍቅርሽ ጠብቆኝ በስስት።
በህይወቴ እንደዚህ ደስ ያለኝ ቀን ያለ አይመስለኝም። እዚህ ምድር ላይ ምንም ነገር ቢፈጠር በቃ ይቺን ሰዓት ይቺን ደቂቃ ከኔ የሚቀማኝ ነገር ያለ አይመስለኝም።
እኔም የኔ ውድ።
እንኳንስ አካል ሀሳብ አይሸፍትም።
ጎረቤታችን ናት። የኔ ፍቅር በጣም ይቅርታ፣ ሴትዮዋ በጣም አስቸኳይ ነገር ከሌለ በስተቀር እኔ ጋር ደውላ አታውቅምና አንዴ ስልኩን ላናግር ይደብርሃል?
ችግር የለም አወሪ።
Hello፣ ወይ እኔ አላምንም። ይሄማ ሳክስ ነው። ሙች አለች እንዴ! እና እዚህ ምን እንሰራለን? ነይ እንሂድ። የኔ ፍቅር በጣም ይቅርታ፣ ይሄ ሌላ ጊዜ ይደርሳል። ቻው። ኢምፔሪያል። እሺ ንዳው ንዳው። Check ላድርገው። እኔ አላምንም። በአርብ ቀን ኮንዶሚኒየም ውሃ መጥቷል እያልሽ ነው?
ውሃ ነው። እኔም አላምንም።
ጀሪካኖች አምጪ፣ እኔ በርሜሎቹ እሞላለሁ።
ይሄ ተገቢ ነው? ፕላሶች propose እያደረጋት ጥላ ውሃ ነው እኮ፣ ውሃ ትጠፋለች። ግን ይህን ያህል ደረጃ ላይ ደርሷል ለማለት ግን ከባድ ነው። ውድ ለብሰናል። በነገራችን ላይ በአሁኑ ሰዓት ውድ ለብሰናል ማለት ያለበት እንደዚህ አይነት የለበሰ ሰው ነው። ውድ ለብሻለሁ። ይመሳሰላል የተማማቾች ነገር። Normal እኮ ነው፣ normal ነው። አሁን ይህንን ልብስ 2 ሚሊዮን ብር ደፍረሽ ብትይ normal ነው፣ ያስኬዳል። ቢያንስ ገላሽን ሸፍኖታል፣ አሳሪ ሸፍኖታል ቢያንስ። በዛ ላይ ደግሞ ባህላችንም ነው። እህትሽ ደግሞ ቆንጅዬ ናት፣ ግን ከአህያ ጋር የዋለች ጊደር እንዳታረጊያት፣ care አድርጊያት፣ ጠብቂያት። ፕላሶች ተፍታ እንዳላችሁ እርግጠኛ ነኝ። ብርዱን ለማሸነፍ በቆሎ የምትፈልጉ ካላችሁ comment ላይ ለኔም ለኔም በሉኝ። በቀጣይ ጣም እናወጣ ይሆን። ቪዲዮ ከተመቻችሁ tip ኧን ማስቀመጣችሁን አትርሱ። ይመቻችሁ። አሸንዳ አሸንዳው።